እህቶቻችን ማግባት አለባቸው።
አዎ አዎ
ዝሙት በዝቷል። ስለዚህ አንዳንድ ማምገሽ
አዎ ብያለሁ፣ አዎ ብያለሁ። እና ልታገባ ማድረግ
ያ ረብ በመርሳም በወርጌሳም በወልዲያም በሁሉም አላህ ያላችሁትን አላህ ይጠብቃችሁ። በሀራም በቆቦም ባላማጣ በኮረም በሁሉም ያ ረብ ያ አላህ በመላው ኢትዮጵያ ሀገራችን አላህ ሰላም ያርግልን። ኢትዮጵያን ሰላም ያርግልን አላህ በሰሜንም በደቡብ በምዕራብ በምስራቅ።
እኔ እኮ ተናገርኩኝ። በቃ ሁኔታው ሆኖ ሲሆን በሰዓቱ በቃ የሚለየው ነገር ይለያል። አሁን እንደሆነው ነገር
ይሄ እኮ simple እኮ ነገር እኮ ነው። አሃ ከገባ በኋላ ታስወጪ ነው እንዴ? አሃ ከገባ በኋላ ታስወጪ ነው እንዴ? ኧረ የኔ ጓደኞች ጠቅላላ ሁለተኛ ሚስት ማግባቴ እንደዚህ ይመቀኛሉ እንዴ? ምንድን ነው? አህመድ ወሎ፣ ቆይ አህመድ ወሎ፣ ሚፍታህ፣ ማሜ፣ ሬድዋን ሁሉ ተመሳሳይ አይነት መልስ ነው። ጀሚላ እንዳትስማሚ።
ይሄ ሰው አንድ ሰው የሚወደውን ሰው ሌላ ሰው እንዲጋራበት ወይ ደግሞ እንትን የሌላ ሰው ሆኖ ማየት አይፈልግም። ግን አላህ ደግሞ ብሎ በዚህ ከሆነ ይሄ ከሆነ እንትናችን ወደንም ጠላንም መቀበል ግዴታ አለብን። በቃ አራት ነው።
አሳመናናን የሚፈለገው ነገር ይሄ ነው። ታውቂዋለሽ። ብዙ ጊዜ ስለ ሁለተኛ ሚስት እየተጠየቀ አንቺ አይሰማሽም እንዴ ውስጥሽን? እሱ ስለ ሁለተኛ ሚስት ሲጠየቅ ታገባለህ አታገባም ሲባል አንቺ እዛው ነሽ፣ ምን እንደሚሰማሽ እንደው ጀሚላ ስሜቷን ማወቅ እንፈልጋለን እያሉ ስለሆነ እባክዎትን ይሄም ጥያቄ መልሱ።
እባክዎትን ለዚህ ጥያቄ አስቤበት እንድመልስ
ተናግሬ ነበረ፣ ተናግሬ ነበር። እኔ እኮ ብያለሁ እኮ ሴቶች ትፈቅዳላችሁ፣ ሴቶች ትፈቅዳላችሁ። ዋናው ነገር የቁርጥ ቀን የመጣ ቀን ማለት ነው እግሬን አውጪ ነው የምትሉት። ስለዚህ አሁን እዚህ መልሽ። እኔ እኮ ነኝ ያለው የሚጠየቁሽ እኮ ነገራችን ብዙ ቦታ እየተጠየቀ ሰው እንዴ ጥያቄ እዚሁ ካገኙሽ አይቀርም።
በነገራችን ላይ ማለት ነው ግርም የሚለኝ ነገር interview ያደረጉ ሰዎች ሁሉ እኔ ሊድሮ አስበው ይሆን ያየሁት ቆይ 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 እሺ ያዩ አንተ አይደለም ግርም ከሚለኝ ነገር ማለት ነው ግርም ከሚለኝ ነገር ማለት ነው ያቀረቡ ሰዎች ሁሉ በጨዋታ የሚሆን በምንም ያቀረቡ ሰዎች ሁሉ ወይ ደግሞ የኔ ስም ስለሚጣፍጣቸው ይሆን አላውቅም። በቃ አላለ እንዴ ነው ሁለተኛ ሚስት ሊድሮ አስበዋል እንዴ? ግን ይሄ ነገር ይብራራልኝና ከዛ በኋላ እኔ መልሱን እመልሳለሁ። ሊድሮ አስበውም ከሆነ እኔ ያለውን ነገር እናገራለሁ።
አሁን ወደ ግራ ወደ ቀኝ አትበይ። አሁን የጠየቁሽ ጥያቄ ፍየል ወዲያ ቆዝምዝም ወዲያ የሚባል አባባል አለ።
ማለት ነው
አሁን የጠየቁሽ ጥያቄ
ዞሮ ዞሮ እንደዚህም አለ አረረም መረረም ማለት ነው። ሁሉም ነገር በሰዓቱ በቃ በሰዓቱ ሲሆን እንነጋገራለን።
ቆይ ቆይ አይደለም ቆይ ጀሚላ አሁን ማለት የተጠየቅሽ ጥያቄ ማለት ነው አትሽሽኝ።
በቃ ጨርሻለሁ።
አሁን ማለት የተጠየቅሽ ጥያቄ ጁኔድ ሰወተኛ
ጠጋ ጠጋ ዕቃ ለማንሳት ነው አሉ ጀሙዬ። የኔ እናት አዎ የታሰበ ነገር አለ አላህ ይወቀው እንጂ እኔም አላውቀው አላህ ያወቀው አለ።
ቆይ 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 አሁን ማለት ነው የተጠየቅሽ ጥያቄ ጁኔድ
መለስኩኝ እኮ ከዚህ በላይ ልመልስልህ።
ቆይ
እሪ አንተ እኔን ለማናደድ ነው ወይስ አንተ ወገኖቻችን አይዟችሁ ለማለት ነው የገባኸው?
ተጭቁ
እኔ ነገር እኔ ወላሂ ኧረ
ቆይ አሁን
መልሻለሁ። በቃ አራት ነጥብ። ሰዓቱና ጊዜው ሲደርስ መልሱን እናየዋለን። አሁን ዝም ብሎ የዛኔ ብላ ነበር እኮ የዛኔ ለማለት ደሊል በኔ ላይ ደሊል ለማቅረብ ነው አይደለ? እኔ ደግሞ ትንፍሽ አይደለም። በቃ ጨርሻለሁ። አራት ነጥብ።
አሁን ማለት ነው ጀሚል ማለት ነው የምር
እኔ ደሜ እየሞቀ ነው። አሁን በቃ መጥፎ ነገር እንዳልናገር
ወላሂ አይደለ እኔ ጠየቅሽ ጥያቄ ሌላ ነው የመለስሽው መልስ ሌላ መልስ ነው። እንደ ሰው
በቃ ሌላ ቢሆን ምንም እኔ በቃ እንደተረሳሁ እንደስማ መልስ በቃ ትሁኝ አታጠቅ በቃ ትሁኝ።
ኧረ የምር አይዞሽ የእኔ ማር አይዞሽ። እንደዛ ማስፈልግ እኮ አይደለም ወላሂ እኔ እንደዛ ማስፈልግ አይደለም፣ ግን የተጠየቀው ጥያቄ
በቃ አልፈልግም። እኔ እኮ ወላሂ ግርም እኮ ነው የሚለኝ ሁሉም ሰው። እኔ ደግሞ ወላሂ አመናችሁም አላመናችሁም እኔ አላየሁም። በቃ እንደዚህ የማንንም ከፍቼ አይቼ አላውቅም። በቀደም ረምላናት ማንን እንደዚህ ማንንም የማንንም አላይም። በቃ ስጠይቁ ለፍ ስጠይቁ ደሩ እኔ ግን አላይም።
ቆይ እኔ እኮ normally ጀሚል የምር እኔ እንደዛ ስላልሽ ምናምን ሳይሆን ማለት ነው ጥያቄውን መልሶ አልተመለሰልኝም።
በቃ ካልተመለሰልም እኔ በቃ ለመመለስ መብቴ ነው። በቃ ጨርሻለሁ።
እኔ ውድ ተመልካቾች የጠየቅኩት ጥያቄ እኔ በየሚዲያው ስቀርብ ሁለተኛ ሚስት ለምንድን ነው የምታገባው ማለት ታገባ ጀሚላ ምን እንደሚሰማት የሚል ጥያቄ እያቀረቡ ነው። ስለዚህ መልስሽ ምንድን ነው ነገር
መልሴ እኮ ሁኔታው ሲሆን ይኸው መሐመድን መጣ ያሳትር።
አታስቀይማት ጀሚላ፣ ምንም ያስቀየምኳት ነገር የለም። እኔ
ኧረ ወሎን አለኝ፣ ኧረ ወልዬ ናለኝ፣ ኧረ ወሎ ዩቲዩብ
አይደለም። ቆይ ማንም አያድንሽም፣ ዝም በይ። አሁን ቆይ ቆይ፣ አሁን ውድ ተመልካች ብዙ ሰው እየተከታተለ ነው። ስለዚህ አሁን የጠየቁት ጥያቄ ብዙ ሰዎች እኔ ቀጥታ ስርጭት በሚቀርብበት ሰዓት ወይም ደግሞ live የተለያዩ ፕሮግራሞች በመሆን ሰዓት ሁለተኛ ሚስት ማግባት አላማው አለ። ቆይ አዳምጪኝ፣ አዳምጪኝ። ቆይ አላማው አለ። ስለዚህ በዚህ ላይ ምንድን ነው ጀሚላ ያላት ስሜት ትፈቅድላለች አትፈቅድልም እያሉ ስለሆነ ግልጽ ለማድረግ እኮ ያክል ነው።
እኔ እኮ ተናገርኩኝ። በቃ ሁኔታው ሆኖ ሲሆን በሰዓቱ በቃ የሚለየው ነገር ይለያል። አሁን እንደሆነው ነገር
ይሄ እኮ simple እኮ ነገር እኮ ነው። አሀ ከገባ በኋላ ታስወጪ ነው እንዴ? አሀ ከገባ በኋላ ታስወጪ ነው እንዴ? ታተራ አንቺ ቆይ ቆይ፣ ባለፈው ፕሮግራም ላይ ምን እያልሽ ነበር? አንቺ አዳምጪ፣ ምንድን ነበር ያልሽ? ቆይ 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 ቆይ፣
የሰው ልጅ ስሜት ይቀያየራል። እኔን አታናደኝ፣ ተወኝ በቃ። ኧረ
አይ አይደለም፣ ባለፈው ግን ወላሂ አይደለም፣ ባለፈው ግን እህቶቻችን አለ ያላገቡ ብዙ አሉ እህቶቻችን፣ ሚስት ያጡ አሉ ምናምን እያልሽ አልነበር?
አሁን እኮ ማለት ነው አንድ ነገር አለ። አሁን ለምሳሌ እንደ ሁኔታ ያልኩ ማለት ነው የዛ የነገሩ በነገራችን ላይ ሁሉም
ኧረ እባክህ ተምታታባት ጭራሽ መልሱ አለ አይደለ የተጠየቅሽ ቆይ ቆይ እየሰማችሁ ነው አይደለ?
ሁሉም ሰው ሲደርስበት ይፍረድ።
ግን የተጠየቅሽ ጥያቄ ላይ የመለስሽው መልስ ያ መልስ ነው አይደለ?
በቃ የሆነ ማለት ነው። በቃ መልሴ ይሄው ነው።
አሁን ትፈቅጂልኛለሽ አትፈቅጂልኝ?
አላውቅም።
ቆይ ቆይ፣ አጭር እኮ ጥያቄ ነው።
ደሴ ምን ሆኖ ነው? ሰላም ነው እናቴ።
አይ አታረሳሽ። የምታረሳሽው ነገር ነው እንዴ ግራ የገባኝ ያለው ነገር አሁን የመጨረሻ መልስ ሌላ በቃ
እኮ በቃ መልሴን እኮ መለስኩኝ። ይሄ ሁሉም ነገር በሰዓቱና በቦታው ነው።
እሺ አሁን ሊሆን ነው ለምሳሌ ብልሽ አሁን ሊሆን ነው ለምሳሌ
በቃ ሲሆን ጌታ ሊሆን የሆነው ነገር
አይደለም በቃ አሁን ሊሆን ነው ነገ ሊሆን ነው ለምሳሌ ብልሽ ምን ትያለሽ?
በቃ የዛኔ ነገ እናወራበታለን።
እንዴ አንቺ እኮ ራስሽ እኮ ማለት ነው እህቶቻችን ማግባት አለባቸው።
አዎ አዎ፣
ዝሙት በዝቷል። ስለዚህ አንዳንድ ማምገሽ
አዎ ብያለሁ፣ አዎ ብያለሁ። እና አልተገባ ማድረግ
አይ ትፈቅጃለሽ አትፈቅጂም ማለት አሁን
እኔ እኮ ነገርኩ። በቃ ሁሉም ነገር በሰዓቱና በቦታው ይሆናል አልኩ እኮ በቃ።
በጣም እኔ ግን መልስ አልተመለሰልኝም። በጣም መልስ አልተመለሰልኝም። በቃ ትናደጃለሽ።
አታታለኝ አልፈልግም።
እኔ እኮ እያናደድሽ አይደለም። ቆይ መልስ መልሽልኝ ማለት የምን ያናድድሻል ግን እ ለምን ትናደጃለሽ? የብርቅ ታዲያ
እኔ በቃ ዝም በለኝ። ረግ
አሁን ለምሳሌ ሰዓዳና ሊ ዩቲዩብ ቻናል ቀርቤ ብዙ ብዙ ቻናል
ያልጠየቀህ የለም። እኔ እኮ ሲመስለኝ እኔ ግን ይሄ የፊት ርዕስ ሲሆን ለምን እኛም እንደዛ እናደርግም? በቃ ጀሚላ ሁለተኛ ሚስት ዳሽ ብለን
አይደለም። እኔ አሁን እኮ እኔ እዚህ ጋር ፊት ለፊት ላይ ያሉትን ማናደድ አልፈልግም። ፊት ለፊት መልሽላችሁ ነው ያልኩት። በቃ መልሽላችሁ ማለት ምንድን ነው? ግልጽ መልሽላችሁ።
በቃ መልሽልን ያለ የለም።
ይመለስ አይመለስ በቃ መጨረሻ ከመውጣታችን በፊት ትመለስ አትመልስ መልሱ። እኔ አሁን መልስ እፈልጋለሁ። ለምሳሌ ምን ትላላችሁ?
በቃ ጸጥ ትክክል።
ምን ትላላችሁ? መልሽ በቃ መልሽ መልሽ።
አንድ ሰው አንድ ሰው ነው አንድ ሰው ቅድም ምንድን ነው ያልከው?
ቅድም እኔ አሁን ያንቺ ቃል አክብሬ ነበር። ቅድም ይመለስ ይመለስ አይመለስ ይመለስ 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 መልሽ መልሽ ይመለስ ይመለስ መልሽ መልሽ።
አይመለስ አይመለስ
ይኸው ብዙ ሰው ቢለው መልሽ ነው። ስለዚህ መልሽ።
ኧረ ከመለስኩኝ ማታ ላይ ዩቲዩበሮች በምን ይነግዳሉ? ኧረ ተወሰብላቸው።
ኧረ እኔ ምን አገባኝ ስለ ዩቲዩበሩ ታዲያ ስለ ራሴ ጉዳይ ነው የሚመለከተኝ።
ያው በቃ እኔ አሁንም የመጨረሻም የመጀመሪያም መልሴ በሰዓቱ ሲሆን እናያለን። አራት ነጥብ።
ወይኔ ሴቶች
ዝም በይ እሺ እናቴ፣ ዝም እላለሁ።
ኧረ የኔ ጓደኞች ጠቅላላ ሁለተኛ ሚስት ማግባቴ እንደዚህ ይመቀኛሉ እንዴ? ምንድን ነው? አህመድ ወሎ፣ ቆይ አህመድ ወሎ፣ ሚፍታህ፣ ማሜ፣ ሬድዋን ሁሉም ተመሳሳይ አይነት መልስ ነው። ጀሚላ እንዳትስማሚ።
እንግዲህ ማየት ማመን ነው። ያየ ነው እኮ የሚመሰክረው፣ ያላየ እኮ አልመሰከርም።
ቆይ አሁን ሱናውን ሀይ ብናደርገው ችግሩ ምንድን ነው? ንገሩኝ እስኪ። ሱናውን ሀይ ማድረግ ችግሩ ምንድን ነው? አላህ ወዶት የለ እንዴ? ረሱል ወዶት የለ እንዴ? ሱናውን ሀይ ማድረግ ምንድን ነው ችግሩ?
ሰለላሁ ዐለይሂ ወሰለም ነው።
አንቺ የጎደለብሽ ነገር አለ?
ሳትር ሳትር
አለ አለ የለም? አለ የለም?
የለም።
በቃ ስለዚህ ምን ችግር አለ?
እሺ አህመድ ካለ አህመድን አስገባውና በቃ እንቋጭ እዚህ ላይ።
ወኺታሙ ሚስክ ሆኗል። ጀሚላም ተስማማች። አላህ ስብሐነ ወተዓላ እንዴ ልዝጋው እንጂ ልዝጋው። ቆይ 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 ቆይ፣ ምን አለ መሰለሽ፣ ወንዱ በጦርነት በስደት አልቋል። የቀራቸው አራት ያገባችሁ የዜግነት ግዴታችሁን እንወጣ። ጁኔድን
እሺ።
አህመድ ወለቲ ተስማምቷል። አግባ ሁለተኛ እያለ ነው።
መጀመሪያ እሱ ይቅደም፣ ያው እሱ ስለሚቀድም እሱ ይቅደም።
እኔ ራሴን ነው የምናገረው። አህመድ ወሎ ደግሞ ሚስቱ ትፍቀድለት። እኔ ምን አገባኝ? እኔ ራሴ
በነገራችን ላይ ሴቶችን ማስፈቀድ እንደማይገባ ታውቃለህ።
ማድረግ ይችላሉ ከፈለኩ፣ ግን ፍቅር እንዲጨምር ያው ግዴታ እንድትስማሙ በሚል እኮ ነው።
አይ ካሰብክበት ችግር የለውም።
ትስማሚያለሽ እሷ ጋር?
አንተ ካሰብክበት በል በል በል፣ አሁን እያቋጭ።
እሺ ልዝጋው። እሺ ውድ ተመልካቾቻችን፣ ለማንኛውም ጀሚላን አሳምነን ሁለተኛ ሚስት ለማግባት ተዘጋጅተን ማለት ነው። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን ያለን ይሄን ቪዲዮ ለመድም ጫፍ ላይ ደርሰናል ማለት ነው። ቪዲዮውን like ማድረጋችሁ እንዳትረሱ። ጀሚላን አያችኋት ወለ ፋሲካ ምንድን ነው ያልሽው?
ፋሲካ أهلا وسهلا።
ወለቲው
አንቺ እኮ እናቴ ባልሽ የኖሬ እንዳይሰማ ገና fresh ነሽ። ኦ
ኧረ እንትና ፋሲካ ባል እንደዚህ አይነት ነገር አያውቅም። እኔ ባለፈው ራሱ አይቼዋለሁ። ወላሂ አይናፋር ነው በጣም።
እና አይናፋር እንደሆነስ?
ኧረ እንደዚህ አይነት ጥያቄ አያነሳም
እንዴ? ለምንድን ነው የማያነሳው? እንዴ ሀራም እኮ አይደለም፣ ይሄ እኮ ሀላል ነው።
ስሙ አመነች። ቀጥይ ቀጥይ፣ አሁን ንግግር ቀጥያት ባለ መጨረሻ እስኪ ቀጥያት።
በቃ ቆሜያለሁ።
አዎ የተንቢ ወይ ፍቀጂለት ጉድ ይፍላ ያስፈራራት ነው መሰለኝ። ፍቀጂና እንለያይ።
ኧረ ኧረ በል አቋርጠው አቋርጠው። ምን ነው የተንቢ
ወላሂ በነገራችን ላይ አሁን የሆነ ወደ ጀምረሽ ነበር ሰምታችኋል አይደል? ቆይ ቆይ አይደለም፣ አሁን የሆነ ወደ ጀምራ ነበር እውነቱን ልትናገር ማለት ነው። ወላሂ ማን እንዳስቆማት አላውቅም፣ ግን አሁን የሆነ ወደ ጀምራ ነበር።
አይደለም የአላሁመ ሰሊ የፋሲካ በዓል ይሄን ነገር አይፈቅድም፣ አይናፋር ነው አልኩኝ። አይናፋር ስለሆነ ማነው የሚከለክለው አልኩኝ።
ሸሪዓው ይፈቅዳል አይደል?
ሸሪዓው ይፈቅዳል።
ደግሞ
ሴቶች ደግሞ ይሄን ነገር መቅናታችን ወይ ደግሞ መቃወማችን ሌላ ከማለት ሌላ እንትን ማለት ሳይሆን አላለ ሰው የመሆናችን ስሜት ነው። በቃ ይሄ ሰው አንድ ሰው የሚወደውን ሰው ሌላ ሰው እንዲጋራበት ወይ ደግሞ እንትን የሌላ ሰው ሆኖ ማየት አይፈልግም። ግን አላህ ደግሞ ብሎ በዚህ ከሆነ ይሄ ከሆነ እንትናችን ወደንም ጠላንም መቀበል ግዴታ አለብን። በቃ አራት
አሳመናናን የሚፈልገው ነገር ይሄ الرجال قوامون على النساء ሐቅ እኮ ነው። እኛ እንትን አድርጊያለሽ በቃ ጨርሰናል። በቃ ልንወጣ ነው። ለማንኛውም ውድ ተመልካቾቻችን ቪዲዮ like ያደረጋችሁ share ያደረጋችሁ እስካሁን ድረስ ፈታ ዘና እያላችሁ እኛ ጋር ስለነበራችሁ
በጣም ነው የምናመሰግነው። ወላሂ ለአዚም like ኡ 844 ደርሷል።
ምን አለ ጨምሩበት፣ ጨምሩበት።
ጀዛከላሁ ኸይረን ወአዘመላ
አዘመላሁ አጅረኩም ኢንሻአላህ።
ያ ረብ በመርሳም በውርጌሳም በወልዲያም በሁሉም አላህ ያላችሁትን አላህ ይጠብቃችሁ። በሀራም በቆቦም ባላማጣ በኮረም በሁሉም ያ ረብ አላህ በመላው ኢትዮጵያ ሀገራችን አላህ ሰላም ያርግልን። ኢትዮጵያን ሰላም ያርግልን አላህ በሰሜንም በደቡብ በምዕራብ በምስራቅም ያ ረብ አላህ ሁሉንም አላህ ሰላም ያድርገው። የማይጠቅመንን አላህ ከሀገራችን ያስወጣልን፣ የሚጠቅመንን ብቻ አላህ ያስገባልን። አላህ ረህመቱን አላህ ያውርድልን። አላህ ውጭ ያላችሁትንም አላህ በሰላም ወደ ሀገራችሁ ይመልሳችሁ ያ ረብል ዓለሚን። አላህ ያ ረብ ጌታዬ ዋዬ ረህመቱን አላህ ያውርድልን። አላህ ዋ በዱንያ ክብረት በአኺራ ጀነት ለኛ ያድርገው ለኢትዮጵያኖች። አላህ ዋ ያ ረቢ አላህ መጨረሻችን አላህ ያሳምረው ያ ረቢ አላህ አያስቸግረን በዱንያ አላህ ዋ ያላገባችሁም አላህ ዋ ምርጥ ምርጡን ባል አላህ ይስጣችሁ፣ ያገባችሁትም ውለዱ ያ ረቢ አላህ መጨረሻችን አላህ ያሳምረው። ሁስነል ሀቲማችን አላህ ያሳምረው። ጌታ በቀልባችሁ ያሰባችሁትን በሙሉ አላህ ያድርግላችሁ። በውጭ ያላችሁ እህቶቻችን ወንድሞቻችን አላህ በሰላም ቤተሰቦቻችሁ ጋር ለመገናኘት አላህ ያብቃችሁ። ከጨቋኞች አላህ ለኢትዮጵያችን ደግሞ አላህ ለኢትዮጵያችን አላህ ዋ የሚበጀውን ነገር ሰላማችን አላህ ያብዛልን ጌታዬ። በሰሜንም በምስራቅም በደቡብ ግድባችንንም አላህ ይለቅልን በሰላም ያ ረቢ አላህ። የማይጠቅመንን አላህ ያውጣልን ጌታዬ። ዋ መጥፎ መካሪን አላህ ያዝልን ከቤታችን አላህ ዋ ገንዘብና ብርና ቁርአን አላህ ያጥፋው ከሁሉም ቤት ያ ረቢ አላህ። መጨረሻችን አላህ ያሳምረው። መጨረሻችን አላህ ያሳምረው። ሁስነል ሀቲማችን አላህ ያሳምረው። አላህ ዋ ያ ረብል ዓለሚን እህቶቻችን ወንድሞቻችን ቤተሰቦቻችሁ ጋር አላህ ያገናኛችሁ ያ ረብል ዓለሚን። የተፈናቀሉትንም አላህ በየቤተሰቦቻቸው የመልሳቸው። አላህ ያ ረብል ዓለሚን። የሰው ልጅ አይሙት ወላሂ፣ የሰው ልጅ ደም አይፍሰስ ያ ረቢ አላህ። አላህ በቃ ይበለን። አላህ ራህመቱን አላህ ያውርድልን። ራህመቱን አላህ ያውርድልን። አላህ ከጦርነት አላህ እንደው ኢትዮጵያን ከጦርነት አላህ ያውጣት። ከጦርነት አላህ ያውጣን ያ ረብል ዓለሚን። አላህ ያ ረብል ዓለሚን። ሁሉም ይሳቅ፣ በቃ ሁሉም የሚፈልገው ነገር አላህ ያሟላለት። አላህ መጨረሻችንን ያሳምርልን። اللهم صل على سيدنا
ሰለላሁ ዐለይሂ ወሰለም።